የአማራ መፈናቀል፣ የአማራዎች መጨፍጨፍ፣ እነዚህ ነገር ደግሞ የተፈጸሙት ከጭፍጨፋው በተረፉ ሰዎችን አግኝተን ስናናገራቸው ኦሮሞ ነጻነት ሰራዊት ነን ብሎ ራሳቸውን የሚጠሩ ሰዎች ነው የጨፈጨፉ የሚል ነገር ዘገባዎችን በዛ ደረጃ ሲሰራ ነበር። በተጨባጭ eyewitness እና የነበሩ ሰዎች፣ ከችግሩ የተረፉትን ሰዎችን አናግሬ ዝም ብዬ አሉባልታ አይደለም ማውራው። ነገር ግን በጋራ ሆነን ስርዓት እናፈርሳለን ማለት ከስርዓቱ በኋላ የሚመጣው ነገር እንዴት ይሆናል የሚል ነገር ምንም ግንዛቤ የሌለበትና ያልታሰብበት፣ እኔ ብልጽግና ራሱ እንዴት ሊያስብ ይችላል ብዬ አንዳንድ ጊዜ ጥያቄ አነሳለሁ። ስታይ የተሻለ moderate የሆነ Ethiopianist ነው ብለህ ስታስበው፣ እዛ ከጎን ቁጭ ያለ የብልጽግና ወኪል ነው ብለህ የምታስበው ሰውዬ በጣም ጫፍ ከወጣ ብሔርተኝነትን ሀሳብን ስተቸው ይጠላሃል፣ ፊት ይነሳሃል። የመጡት አብዛኛዎቹ ከጫፍ ብሔርተኝነት አይደሉም እንዲህ የመጡት? እነዚህን ይዜ ማን ነው ሰርጎ ገብ የምትለው የሚለው ራሱ ጥያቄ ያነሳብሃል ማለት ነው። አብረን ብንጣመር እኛ ሁለት አሽከር አንሆንም ነው። ከዚህ በላይ አሽከር እንዴት ትሆናለህ? 100,000 አማራን እኮ ከእንትኑ ከቀዬው አፈናቅልሃለሁ እያለ ካለው ኃይል ጋራ ከሰራ ከዚህ በላይ አሽከርነት ምን አለ ወገን? TPLF አሁን ጨዋታው መጀመር የሚፈልገው እነዚህ ኃይሎች ላይ ተኩስ በመክፈት ነው ማለት ነው።
ሁለት ቤት ለገዛ አንድ ቤት በነፃ። ይህ ዕድል እንዳያመልጦ። 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት ዕድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። በ8% ቅድመ ክፍያ ብቻ ማለትም ከ488 ሺህ ብር ጀምሮ በመክፈል ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ፈጥነው ከታች ባለው ስልክ ይደውሉ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ኢንሳይት ዝግጅታችን ጀምሯል። ወቅታዊ ጉዳዮች ላይ ትኩረት እናደርጋለን። ብልጽግና ፓርቲ መግለጫ አውጥቷል። መግለጫው እጅግ መነጋገሪያ ሆኗል። በርከት ያሉ ጉዳዮችንም አንስቷል። ከአሰብ እስከ ፋኖ፣ ከህወሀት እስከ ግብፅ ተሻግሮ ብልጽግና በርካታ ኃይሎችን ወንጅሏል። የመጨረሻ ያሉትን አማራጫቸውን ለመሞከርም እየታተሩ ነው ብሏል። በፕሪቶሪያ ስምምነት መፈረም ያኮረፉ ኃይሎችም እንግዲህ በተለያዩ አካባቢዎች ታጣቂዎችን እየደገፉብኝ ነው የሚል ክስም አሰምቷል። ብሔርተኝነትን አጠራለሁ ብሏል። በርከት ያሉ ጉዳዮችን አንስቷል። በብልጽግና መግለጫ ላይ ብዙ ያልተባሉባቸውን ጉዳዮች መርጠናል። በተለይም ልብ ሊባሉ ይገባል ያልናቸውን ጉዳዮች እናስደምጣችኋለን። ህወሓት መግለጫ አውጥቷል። በዶክተር ደብረጽዮን ገብረ ሚካኤል በኩል አዲስ የአመራር ሹምሽር እንደሚያደርግ፣ ወልቃይትን በተመለከተ ደግሞ እዛ አካባቢ ሰፋሪ ሲል የጠራቸውን ወገኖች እንዲወጡ ማሳሰቢያ ለፌዴራል መንግስት ሰጥቷል። ወልቃይት እንዳልገባ እንዳልቆጣጠር ያደረገኝ ማዕከላዊ መንግስቱ ነው ብሏል። ከዚህ በተጨማሪም በአፋር ወሰን ላይ የትግራይ ኃይሎች እርስ በርስ ተተኩሰዋል። የሀራ መሬትና የTDF ኃይሎች መካከል ለአንድ ሰዓት የዘለቀ ተኩስ እንደነበር ሰምተናል። እናያቸዋለን። አብራችሁን ቆዩ። አማን፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ዘሩ።
ለ3 ቀን ስብሰባ አደረግኩ አለ ብልጽግና። ከስብሰባ መልስ ዘለግ ያለ ረዘም ያለ መግለጫ አውጥቷል። እዛ መግለጫው ላይ የመጀመሪያው አንቀጽ ላይ ያሉትን ነገሮች እንዳለ በድፍን ይገልጻቸውና ከታች ባሉት መስመሮች ግን እነዛን በድፍን በመጀመሪያው አንቀጽ ላይ በድፍን ያስቀመጣቸውን ነገሮች እያፍታታ ሲዘረዝር እናያቸዋለን። ያጋጠሙትን ፈተናዎች፣ አጋጥሞኛል ያላቸውን ፈተናዎች፣ አሁንም እያጋጠሙት ያለውን ፈተናዎች፣ እነዚህ ኃይሎች ከብልጽግና ሊያደናቅፉኛል ያላቸውን ኃይሎች ደግሞ ምን አይነት ስልት እየተጠቀሙ እንዳለም ጠቅሷል። አስገራሚ ጉዳዮች የተዳሰሱበት ነበር። ሻዕቢያን ለመናገር በሚመስል መልኩ የፕሪቶሪያ ስምምነት መፈረም ያስኮረፋቸውና አገሪቱ በዛው ተራዛሚ ግጭት እንድትቀጥል የሚፈልጉ ኃይሎች በፕሪቶሪያ ስምምነት መፈረም አኩርፈዋል። ያን ተከትሎ አሁን በተለያዩ አካባቢዎች ላይ ጽንፈኞችን እየደገፉ ይገኛሉ። ይሁንና ግን ይሄ ነገር እየተሳካላቸው አይደለም በሚፈልጉት መንገድ ብሏል። በቀይ ባህርም አንድ ምዕራፍ ተሻግሬያለሁ ብሏል። በአባይ ጂኦፖለቲካዊ አቀማመጥም ቁመናዬን አሳድጌያለሁ የሚል ነገር አንስቷል። ብሔርተኝነትን እያጸዳ እንደሆነ ይገልጻል። ወደ ታች ወደ ላይ ደግሞ ከዛ በሚጣረስ መልኩ ብሔርተኝነት አሁን የብሔርተኝነት የመጫወቻ ካርድ ከፖለቲካ ገበያ ውጪ አድርጌዋለሁ ይላል። ከታች ግን ብሔርተኝነትን ደግሞ እገዳደራለሁ ይላል። አንዳንድ ተፋልሶች አሉበት። ነገር ግን የብልጽግና መግለጫ ጠላቶች ባንዳዎች በሚሉ ቃላቶች እየታጀበ እነዚህንም ኃይሎች የሚከስ ነው። እንደው በድፍን ሾላ በድፍን በሆነ ጥያቄ ልጀምርና እንደ አጠቃላይ መግለጫውን እንዴት አየው?
መልካም ዘሩ። እንግዲህ ብልጽግና 3 ቀን በሩን ዘግቶ አገሪቷ ውስጥ ያለውን ችግሮችን፣ በቀጠናው ያለው ችግሮችን፣ የችግሮቹ መሰረት ምንድን ናቸው? እነዚህን ችግሮች ደግሞ በጣም እንዲባባስ እያደረገ ያለው ነገር ምንድን ነው? ውጫዊ ውስጣዊው እንዴትስ መቀልበስ ይችላለሁ የሚለውን ነገርና የሆነ ያለውን ነገር በጥቅሉ አስቀምጠዋል። በእርግጥ እንግዲህ most of በኋላ በእንትን ውስጥ ስመጣ እናያለን። የችግሮቹ cause ነው ብሎ ያስቀመጣቸው ወደ ውጭ ብቻ የመቀሰር ነገሮችም ይታያሉ። አንዳንድ ቦታዎች ላይ ወደ ውስጥ የማየት ነገርም አለ። እኛ ጋር የሙስና ችግር ትልቅ ችግር ሆኗል። ሆን ብሎ ብልሹ አስተዳደር ወይ ደግሞ service ን በአግባብ የማይሰጡ ሰዎችን ችግር ሆኗል የሚል ነገሮችን ያነሳል። ብሔርተኝነትን መከርከም አለበት በውስጥ ባሉ ኃይሎች፣ ሰርጎ ገቦችም ገብቶብኛል የሚል ነገርም ያነሳል። ነገር ግን በአብዛኛው ችግሮቹ ምክንያት ውጫዊ ያደርጋቸዋል ማለት ነው። እስቲ እነዚህን ጠቅለል ባለ ሁኔታ አንድ ሁለት ነጥቦችን እናንሳና ምናልባት ጥቅሉ ነገር ውስጥ ከሄድን ፍሬውን ነገር ላናገኝ ስለማንችል ምንድን ነው የተነሱት ነጥቦች ብሎ ነገር ላይ ብናነሳ መልካም ይመስለኛል። እንግዲህ አንተም ቅድም እንዳስቀመጥኮ ዋና የችግሮችን ማጠንጠኛ ያደረገው ብልጽግና ምን ጋ ነው? የትግራዩ ጦርነት ጋር ነው ማጠንጠኛ ያደረገው። ትግራይን ጦርነት በአሸናፊነት ወጥተናል። Then ፕሪቶሪያ ላይ ሄደን አሸናፊነታችን ድላችን ደግመነዋል ይላል። ነገር ግን የፕሪቶሪያ ስምምነት መፈረሙ የኢትዮጵያን ጠላቶችን አላስደሰታቸውም የሚል ነገር ነው እየተነሳ ያለው። እነዚህ ያልተደሰቱና ኢትዮጵያ የተራዘመ ችግር ውስጥ እንድትቆይ የሚፈልጉ ኃይሎች ሌላ ችግር የችግር በር ከፈቱብኝ፣ አሁንም በማቀናጀት ችግሮች እንዲባባሱ እያደረጉ ናቸው የሚል ነገር አለ። ማን ነው እነዚህ ኃይሎች የሚለውን ነገር እንግዲህ በእንትኑ ካየነው የተለያየ ትርጉም ልንሰጠው እንችላለን። ምናልባት ኤርትራን ብንወስዳት ኤርትራ የጦርነቱ አካል ነበረች። ኤርትራ ኢትዮጵያ ሰላም ሆና ተረጋግታ እንድትቀመጥ ትፈልጋለች ወይስ ኤርትራ ብሔራዊ ጥቅም የሚከበረው ባልተረጋጋ ኢትዮጵያ ውስጥ ነው የሚለው ነገር ነው መታየት መቻል ያለበት ነገር ማለት ነው። ከዚህ በፊት ብዙ ነገር አንስተናል። የተረጋጋ ሀገር ከሆነ ኢትዮጵያ በተለይ ከኤርትራ ጋር የሚያጋጭን በኋላ የምናነሳው የባህር በር ጉዳዩም አሁን ይሄ issue ሆኖ የተነሳና አንድ step ተሻግሯል የተባለው ጉዳይ እንደሚነሳ ኤርትራኖች ያውቃሉ። አንዱ ነጥብ። ሁለተኛ ነጥብ፣ ኢትዮጵያ የተረጋጋች አገር ከሆነች በአንጻራዊ ኢኮኖሚም ያለው ሀገር ነው። ይህ ሀገር ከኤርትራ ጋራ ወደ ማነጻጸር የሚገቡት ኤርትራኖች ሌላ አደገኛ ጥያቄ ካርታ ሊመዙ ይችላሉ። ምን የሚለው፣ ለምንድን ወደ እናት ሀገራችን የወጣንበት ምክንያቱም ግቡንም ካልመታ ችጋር ብቻ ከወለደ ነፃነታችን ሌላ አማራጭ ለምን አይታይም የሚል ነገርም ሊያነሱም ይችላሉ። ለዚህ ሲባል ኤርትራኖች ሁል ጊዜ ችግሩ በችግር እንዲቆይ ኢትዮጵያ ውስጥ የተረጋጋ ነገር እንዲኖር አይፈልጉም የሚለው ነገር የተሻለ ገዢ የሚሆንበት ሁኔታዎች አሉ ማለት ነው። ይህን ላይ እንንተረስና አንድ ብልጽግና ያወጣው መግለጫ ውስጥ በጣም መሰረታዊ ነገር አለ። ምንድን ነው የሚለው? ለመገዳደል የሚፈላለጉት ኃይሎች፣ እርስ በርስ ለመገዳደል የሚፈልጉ ኃይሎችን አጣምሮ አመጡብን፣ የኢትዮጵያ በጥቅም ላይ ተመስርቶ ተጣምሮ መጡብኝ የሚል ነገር አለ። አሁን ማን ናቸው እነዚህ? ናቸው በጣም መሰረታዊ ነገር ማለት ነው። መገዳደል የሚፈልጉ ኃይሎች። እንግዲህ መገዳደል የሚፈልጉ ኃይሎች እንዲያው ፈታ አድርገን ካየነው ኢትዮጵያ ውስጥ ምንድን ማን ነው ትግል ውስጥ ያለው ብለን ካየነው በኦሮሚያ በኩል ኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው ኃይል አለ። በአማራ በኩል ፋኖ ብሎ ራሱን የሚጠራ ኃይል አለ። የትግራዊ ጉዳይም አልተቋጨም። በኋላም ስለምንመጣ ማለት ነው። TPLF አሁንም ወደ መንበረ ስልጣን መመለስ አለብኝ የሚል ወይ ደግሞ አሁን ካለሁበት ቁመና የተሻለ position ያስፈልገኛል፣ እኔ በኢትዮጵያ ውስጥ ይሄ አይደለም የሚገባኝ የሚልና ከቻልኩም ደግሞ መንበረ ስልጣኑን ይዤ እንደ ከዚህ በፊቱ መምራት የሚችልበት ሁኔታ ላይ መመለስ አለብኝ የሚል ኃይል አለ። አሁን እነዚህ ሶስት ኃይሎች በደንብ አድርጎ ፍንትው ብሎ የሚታዩ ናቸው። ሰሞኑን ደግሞ የችግር ባለቤት ናቸው። የባለፈ 27 ዓመት አሁን ይሄ የክልሉ አወቃቀር ብሔር ደም ደማዊ እንዲሆን ያደረጉ፣ አሁን የተፈጠሩ ነገሮች ሁሉ cause ናቸው ተብሎ የሚታሰቡ፣ ለዛ ድርጅት ደግሞ እንደ ምልክት የሚታዩት አቦይ ስብሃት ባለፈ ችግር መፍትሄ ፈጣሪ ሆኖ የተገኙበት መድረክ ላይ እነዚህ ቅድም ያስቀመጥናቸው ኃይሎች ሁሉ ተገኝቶ ነበር። መሳሪያ ታጠቀው፣ መሳሪያ ያልታጠቀ፣ እነዚህ ደጋፊም የሆነ ሰው ማለት ነው። ስለዚህ አሁን እነዚህ መጣመሩ ነው ወይ ብልጽግና የገለጸው? ለምን ሌላ ኃይል የሚታይ ስለሌለ ማለት ነው። እነዚህ ነው ብለን ነው መጠርጠርም ወይ ደግሞ ሊገመት የሚችለው ነገር ማለት ነው።
ግን ለምን አሰጋው ታዲያ መሰባሰባቸው? እንደውም የአንድ ሀገር ልጆች ናቸው። ኦሮሚያም በለው አማራም፣ ትግራይም፣ ሶማሌም፣ ጉምዝም የትም የሚታገለው የአንድ ሀገር ሰዎች ናቸው። የአንድ ሀገር ኢትዮጵያኖች ናቸው። የእነሱ ለግድያ የሚፈላለጉ ብሎ ማሳነስ ለምን አስፈለገ? እነሱ መሰባሰባቸው ይህን ያህል የሚያስጨንቀው ነገር ለምንድን ነው የሚያስጨንቀው?
በጣም ጥሩ። ለምን አስጨነቀው አስጨንቆት ነው ወይ የሚለውን ነገር እናቆየውና
ያው በተደጋጋሚ ስላወጣ ቢያስጨንቀው ነው ብዬ ነው። ጠቅላይ ሚኒስትሩም በፓርላማ ብለውታል።
ገባኝ። እነዚህ ኃይሎች ምንድን ናቸው እርስ በርስ የሚለውን ግንኙነታቸውን እንየው፣ አፈጣጠራቸው እንዴት ነው የሚለውን ነገር እስቲ መጀመሪያ እንየው። እንግዲህ ፋኖ አማራ ላይ የህልውና አደጋ ተጋርጦበታል። ትልቁ እንደ የትግሉ እንትን አድርጎ በደንብ እንዲቀጣጠል ካደረጉ ነገሮች ውስጥ አሁን ለውጡን ተከትሎ የመጡት በመዋቅራዊ የፈጠራቸው ነገሮች የአማራ መፈናቀል፣ የአማራዎች መጨፍጨፍ፣ እነዚህ ነገር ደግሞ የተፈጸሙት ከጭፍጨፋው በተረፉ ሰዎችን አግኝተን ስናናገራቸው ኦሮሞ ነጻነት ሰራዊት ነን ብሎ ራሳቸውን የሚጠሩ ሰዎች ነው የጨፈጨፉን የሚል ነገር ዘገባዎችን በዛ ደረጃ ሲሰራ ነበር። ይህንን ችግር እንቀለብሳለን ብሎ ነው ፋኖ የተፈጠረው። ፋኖ ለመፈጠሩ ምክንያቱ ማን ነው ማለት ነው? ኦሮሞ ነጻነት ሰራዊት። ፋኖ ለመፈጠሩ በዚህ በኩል ደግሞ መዋቅራዊ የሆነ አማራ ጠል የሆነ ትርክትን ይዞ መጥቶ TPLF ባለፈ 27 ዓመት በዚህ ደረጃ ክልሎችን አዋቅሮ አማራ በደረሰበት ሁሉ ቦታ ላይ እንደ ኃጢአተኛ እንደ ወንጀለኛ እንዲታይ አድርገዋል በሚል ነገር ነው ፋኖ የተመሰረቱ። ስለዚህ ለፋኖ መመሰረት ምክንያት የሆነው TPLF አስተሳሰብና ኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው ኃይል ነው ማለት ነው። አሁን እንግዲህ ፋኖ አማራን ከኦሮሞ ነጻነት ሰራዊት ጥቃት አድናሃለሁ፣ immediate ጥቃቱ ከ TPLF የ political victim ካረገ ኃይል ይከላከልሃለሁ ብሎት ነው ለአማራ የተደራጀው ኃይል። በምን ሂሳብ ነው እነዚህ ሰዎች አንድ ላይ የተጣመሩት? እሱን ይመስለኛል እዛ ጋር ለመገዳደል የሚፈልጉ። ለምን ከኦሮሞ ነጻነት ሰራዊት ይታደግሃለሁ ማለት በሌላ አነጋገር ምንድን ነው?
ግን እኮ አማራ ኦሮሚያ ክልል ላይ ወለጋ ላይ ያለው የአማራ ተወላጆች ግድያ እኮ እስካሁንም እኮ ያልጠራ ነገር ነው ያለው ራሱን በቻሉ። ምክንያቱም ኦላ በተደጋጋሚ ገለልተኛ አካል መጥቶ ይጣራ ሲል አይጣራ የሚለው እኮ መንግስት እኮ ነው።
ይሄ በሰው ደም መቀለድ ነው የሚሆነው። እኔ በተጨባጭ eyewitness እና የነበሩ ሰዎች ከችግሩ የተረፉትን ሰዎችን አናግሬ ዝም ብዬ አሉባልታ አይደለም ማውራው። ኦሮሞ ነጻነት ሰራዊት ነኝ ብሎ ራሱን የሚጠራ ቆይ ጫካ ውስጥ ነበረ፣ ቆይ ጫካ ውስጥ ነበረ፣ ጫካ ውስጥ ነበረ፣ ትጥቅ ትግል ላይ ነኝ የሚል ሰው እኮ ነው መጥቶ እኮ መንደራቸው ሰብስቧቸው የጨፈጨፋቸው ማለት ነው።
እሱ እኮ በገለልተኛ ይጣራ ተፈርጇል፣ እሱማ እኮ በብልጽግና የተደራጀም ኦነግ ሸኔ ቡድን ክንፍ እኮ አለ ሲባል በተደጋጋሚ እንሰማለን።
ይህን ወደንም ጠላንም በኦሮሞ ነጻነት ሰራዊት umbrella ስር ያለ በዚህ title የሚንቀሳቀስ አካል ነው ያጠፋ የጨፈጨፋቸው
እኮ። እንደዛ ከሆነ እኮ የኔ ጥያቄ እንዴት መሰለ፣ ኦሮሞ ነጻነት ሰራዊት ተወንጅሏል። ሲወነጀል በተደጋጋሚ ምን የሚል መልስ ሰጥቷል? ገለልተኛ አካላት UN ሊሆን ይችላል፣ የተለያዩ ገለልተኛ አካል መጥቶ ያጣራ ሲል ማን ነው ይሁንታ ሳይሰጥ የቀረው? መንግስት እኮ ነው።
ይኸውልህ እኔ አሁን ምንድን ነው ታውቃለህ፣ አሁን ለምን እዛ እንደዛ ነገር አይደለም፣ ጥያቄ የለም፣ ጥያቄ የለም።
ግድያው ላይ ራሱ የገዳዩ ማንነት ላይ ራሱ በራሱ ጥያቄ አለ ልልህ ነው።
ይሄ ሌላ በማን ተደራጀ እንዴት ተደራጀ የሚለው ነገር በራሱ መነሳሳት ነው ያደረገ፣ መንግስት ላኬ ምናምን ኦሮሞ ዘንድ እነዚህ ሰዎች እኛ ኦሮሞ ነጻነት ሰራዊት ነን ያሉ ሰዎች ናቸው። እነዚህ ሰዎችን የጨፈጨፏቸው ገብተዋል አይደል? አሁን እሱንማ ወደዛ ከሄድክ ነገም ደግሞ ጃልመሮ በግብፅ ነው ተደራጀው፣ አይ ሌላኛው አለ ደግሞ ሊል ይችላል። እሱን አይደለም አሁን action ኑ ማን ነው የፈጸመው ነው ጉዳዩ። በማን umbrella ስር ያለ ኃይል ነው መጥቶ ይህንን ድርጊት የፈጸመው ብለውን ጉዳይ ነው። የጥቃት የተረፉ ሰዎች ጫካ ውስጥ የሚንቀሳቀስ እኛ ኦሮሞ ነጻነት ሰራዊት ነው ብሎ ራሳቸውን የሚጠሩ ሰዎች እነሱ ናቸው የፈጸሙብኝ ነው እያለ ያለው። ዛሬ ደግሞ ፋኖ ከዚህ ጥቃት ይታደጋሉ አማራን ያለው ኃይል ደግሞ ከኦሮሞ ነጻነት ሰራዊት ጋር ሆኜ ስርዓቱን ይለውጣለሁ እያለ ነው ያለው። ስለዚህ ዋና ዓላማው ማለት ነው ፋኖ ስል ይሄን ያለው እዚህ ጎጃም አካባቢ ስላለ ማለት ነው፣ አላውቃቸውም እኔ ክፍልፋይም ስላላቸው ማለት ነው። ይሄን የሚለው ወገኖችን በመግለጫ ስለምናይ ማለት ነው። ይሄ ኃይል ለመገዳደል የተባለው ነገር መገለጫ የሚሆነውና ይታደግሃለሁ ከዚህ ኃይል ያለው ሰው ጋራ ሄዶ አብሮ ለመስራት መወሰኑ really መጀመሪያው ራሱ ከችግር አማራ ልትታደግ ነው መጣ ወይስ እነዚህ ሰዎች ሶስቱም ይሆኑ by the way ኦሮሞ ነጻነት ሰራዊትም ለመመሰረቱ ምክንያቱም ታውቃለህ፣ ሶሎሞኒካዊ dynasty ሊመልሱ ነው። ይሄ በኦሮሞን ባህልን marginalize መደረጉን አሁን መልሶ ሊያጸኑ ነው። በቋንቋ እንዳይማር የሚፈልጉ ኃይሎች አሉ። ይሄ ስርዓት ራሱ እንደዛ ነው ብሎ እኮ ነው ጫካ ገባበት። ኦሮሞ ሪፐብሊክ ከመሰረተ ብቻ ነፃ ሀገር ሲመሰረት ነው መብቱ የሚከበረው ብሎ እኮ ነው እኮ። ከዚህ ውስጥ አንዱ claim የሚያደርገው የፋኖ እንቅስቃሴ ነው። አየህ፣ አንዱ አንዱ እንዴት ለማጥፋት TPLF ን ብትወስድ አዳዊ እያለ የሚናገረው የአማራን እንቅስቃሴ ነው። የሚገርም ነገር አንዳቸው አንዳቸው ምንም የሚያግባባ ነጥብ በሌላቸው መሃል ነገር ግን በጋራ ሆነን ስርዓት እናፈርሳለን ማለት ከስርዓቱ በኋላ የሚመጣው ነገር እንዴት ይሆናል የሚል ነገር ምንም ግንዛቤ የሌለበትና ያልታሰብበት የብልጽግናን እዚህ ጋር እናቁሙ። ነገር ግን ከዛ ያልፍንልና እነዚህ ሰዎች አሁን እየተጣመርን ነው አብረን እንሰራለን ስሉ እንሰማለን በሚዲያዎች ላይ ማለት ነው። ምን ሊሰሩ ነው? አሁን ለምሳሌ ከዚህ በፊት ለውጡ ላይ ራሱ እኮ ትልቁ ችግር የመጣ ነገር እኮ ይመስለኛል እኮ። ምንድን ነው ለውጥ TPLF ን ጣል፣ ከዛ በኋላ እንዴት አድርጌን ነው አገረ መንግስቱን ግንባታ የምንቀጥለው የሚለውን ነገር ተስማሙበት አይመስለኝም። እኔ ለውጥ መሪዎች የነበሩ ሰዎች ዛሬ ተቃዋሚ ሆነዋል። ስለዚህ የተጠራ እንዴት ነው ኢትዮጵያን የምናስኬዳት የሚለውን ነገር ላይ የተግባባ ኃይል በዛ ጉዳይ ላይ discussion ያደረጉ ኃይሎች አይደሉም። እነዚህኛዎቹ ደግሞ ቋንቋም አይግባቡም። ከቋንቋም አልፎ ደግሞ እርስ በርስ የመጠፋፈት የአንተ መጥፋት ነው የመኖር እኔ እንዲፈጠር ያደረገኝ አንተ መኖሬ ነው የተባባሉ ኃይሎች አሁን አንድ ላይ ሆነን ይህን ስርዓት አፍርሰን ስሉ ከዛ በኋላ የትኛው ሲኦል ነው ሊከቱን የሚመጡት ወይስ ወዴት ነው ሊወስዱ የሚመጡት የሚለውን ነገር በደንብ seriously መታየት መቻል አለበት። አንድ የተነሳው ነጥብ ነው። ሁለተኛ የተነሳው ነጥብ ላይ እስቲ ላንሳለህ። ብሔርተኝነትን እንገራለን አለ ብልጽግና። ሁለተኛ ሰርጎ ገብ ገባብኝ አለ ብልጽግና። በሶስተኛ ደረጃ ሆን ተብሎ ህዝብ ብሶት እንዲፈጠር የሚያደርጉ ኃይሎች አሉ አለ ብልጽግና። ብልጽግና እኮ ሰብስቦ የያዛቸው ማለት ነው በብሔርተኝነት ideology የተፈጠሩ በብሔርተኝነት ideology አራማጅነታቸው ስልጣን አግኝቶ ቢሮ ውስጥ የነበሩ ሰዎችን ነው። እነሱን ይዞ ነው የቀጠላቸው። እነዚህ ሰዎች በአብዛኛው ብታያቸው እኔ ብልጽግና ራሱ እንዴት ሊያስብ ይችላል ብዬ አንዳንድ ጊዜ ጥያቄ አነሳለሁ። ስታይ የተሻለ moderate የሆነ Ethiopianist ነው ብለህ ስታስበው እዛ ከጎን ቁጭ ያለ የብልጽግና ወኪል ነው ብለህ የምታስበው ሰውዬ በጣም ጫፍ ከወጣ ብሔርተኝነትን ሀሳብን ስተቸው ይጠላሃል፣ ፊት ይነሳሃል። ስለዚህ ብልጽግና really ብሔርተኝነትን መቃወም የሚፈልግ ኃይል ነው የሚል ጥያቄ ሁሉ ታነሳለህ። እኔ ብልጽግና የተለያየ ነው ሆነብኝ ብሔርተኝነትን እንገራለን ስል ደንበኛ እኮ ደንበኛ ውጭም ውስጥም ሆኖ አሁን እያልናቸው ያለ ነው። በጣም ጽንፈኛ ብሔርተኛ ተብሎ ከሚፈረጁ ሰዎች ጋር አብሮ አንድ የነበረ ሰዎች ብልጽግና ውስጥ ሆኖ ብሔርተኝነትን እገራለሁ ስል እሱ ራሱ መጀመሪያ ተገርተዋል ወይ? እሱ ራሱ ከዚህ አስተሳሰብ ነፃ ወጥቷል ወይ? Really ብልጽግና የሚለውን ነገርን ካድሬዎቹን ነግሯቸዋል ወይ የሚልም ጥያቄ ከፍተኛ ጥያቄ ነው ያለው። ወይስ እንዲሁ ዝም ብሎ እንትን ነው የሚባለው? ለምን አብዛኛው አልኩ እኮ አብዛኛው የብልጽግና ጀርባ አጥንት ነን ብሎ ራሳቸውን define የሚያደርጉ ሰዎች ማለት ነው ከዚህ ከብሔርተኝነትን የተራመደና moderate የሆነ ሀሳብ ስታመጣላቸው ይጸየፉሃል። ስለዚህ በራሳቸው ራሱ ብልጽግና ራሱ ብሔርተኝነት ውስጥ ነው ያለው። ሰርጎ ገቦች ነው አላቸው። ማን ማን ውስጥ ሰርጎ ገባ? ብልጽግና ምኑ ጋ ነው ያለው? ሰርጎ ገብ ስትል አንተ white አሁን ለምሳሌ እንዳለው ብሔርተኝነትን ይገራሉ የሚል ኃይል ከሆነ ብሔርተኝነትን የሚገራ ውስጥ ብሔርተኞች፣ ጽንፈኛ ብሔርተኞች ሰርጎ እየገቡብኝ ነው እያለ አለ። እንደዛ ከሆነ የመጀመሪያ ሲያስገባቸው ዝም ብሎ የሰበሰባቸው ብሔርተኞችን አይደለም እንዴ? እንዲያው moderate የሆኑ ሰዎችን አስገብቷ እንዴ ብልጽግና የተሻለ ጽንፍ የወጣ Ethiopianist ን ባይሆንም መካከል ነገሮችን ሊገነዘቡና tolerate ሊያደርጉ የሚችሉ ሰዎች እንኳን አሉበት እንዴ? የመጡት አብዛኛዎቹ ከጫፍ ብሔርተኝነት አይደሉም እንዴ የመጡት?
እነዚህን ይዜ ማን ነው ሰርጎ ገብ የምትለው የሚለው ራሱ ጥያቄ ያነሳብሃል ማለት ነው። ምናልባት ጥያቄ አለ መሰለኝ፣ የተወያየን መሄድ ይችላል።
ቀጥል ቀጥል። ምናልባት ከላይ አሁን ከታች ብልጽግና ምን ይላል? ብሔርተኝነትን እንገራለን ይላል። ከላይ ደግሞ ምንድነው የሚለው? ይሄ ብሔርተኝነት የሚባለው በራሱ እኮ ከጨዋታው ውጭ ሆኗል ይላል። እርስ በርሱ የሚጣረስም ነገር አለው። I think ስለ ብሔርተኝነት የተናገረው ነገር እርስ በርሱም የሚጣረስ ነገር ያለው ይመስለኛል። ምናልባት ከቀይ ባህር ጋር ተያይዞ የተነሳውን ነገርም በዛው ማንሳት ይችላል። ቀጥል።
አሁን ምንድን ነው ብልጽግና፣ እኔ አሁን እኮ የግራ የገባኝ ነገር ምንድን ነው መሰለህ፣ sharply ብሔርተኝነትን ተጠይፎ፣ ብሔርተኝነትን ተጠይፎ ይሄንን ብሔርተኝነት ወደ moderate Ethiopianism እየመጣን ነው የሚል ከሆነ፣ አሁን ከላይ እንዳስቀመጠ ብሔርተኝነት ወድቋል ማለት እኮ already አከስመንዋል። እኛ ትላንትና ብሔርተኛ የነበርነው ኃይሎች እሱን አክስመን ወደ moderate Ethiopianism ነት እየመጣን ነው። ስለዚህ ይዘናቸው የመጣናቸው ሰዎችም እንደዛ ነው። ስለዚህ ከዚህ በኋላ ብሔርተኝነት የመጫወቻ ካርታ አይሆንም የሚለውን thought የሚያስቀምጥ ከሆነ በውስጡ የያዛቸውን አጥርተዋል ወይ? እንጠራለን የሚል ነገር አስቀምጠዋል። እውነት really ያጠራቸዋል ወይ ነው አሁን ጥያቄ ላይ ስጋት ያለኝ ማለት። ለምን መሰለህ ታውቃለህ? በአብዛኛው በተለያየ መድረክ ላይ የምታገኛቸው ሰዎች አይደለም ራሳቸውን ለመጥራት ማለት ነው፣ ከነሱ ሀሳብ ውጭ እንኳን የሆነ ነገርን ሲሰሙ ማለት ነው እንደ ጠላት ሀሳብ ነው እያዩ ያሉት የሚለው። ብልጽግና የሚለውን ራሱ ብልጽግናዎች ተረድተዋል ወይ ነው ጥያቄ ያለኝ እኔ። ብልጽግና የሚለውን ነገር የብልጽግና አባላቶች ወይ ደግሞ የብልጽግና አማካሪ፣ የብልጽግና ወዳጆች፣ የብልጽግና እንትኖችን ብለው ራሳቸውን define የሚያደርጉ ሰዎች ተረድቶታል ወይ ብልጽግና ራሱ? እኔ እሱ ጥርጣሬ ያለኝ ነገር ማለት ነው። ሌላ እንግዲህ ብልጽግና achievement ብሎ ካስቀመጣቸው ነጥቦች ውስጥ የባህር በር ጉዳይ ነው። Which is ምንም አይነት ውሸት የሌለው ነገር ነው። የባህር በር ጉዳይ አንድ step ከፍ ብሏል። እንዴት በለኝ። ከዚህ በፊት ባህር በር ጉዳይ መጠየቅ ራሱ ኃጢአት ነበረ፣ ኃጢአት ነበረ። አይጠየቅም፣ ነውር ነው። መንግስት አካባቢ በተለይ አይጠየቅም። ተቃዋሚ ሲያነሳ የነዚህ አይዳውያን የተለያየ ልጣፎች ይሰጡታል ማለት ነው። ነገር ግን የባህር በር ጉዳይን ብልጽግና ነው የማይካድ ነገር እንደ issue አቀረበ። ይህን ብቻ ማቅረብ ብቻ ደግሞ አይደለም፣ ህዝቡ ውስጥም መነቃነቅን ፈጠረ። አገራዊ ኢትዮጵያ ከስብራቷ መውጣት የሚችልበት በዚህ በባህር በር ጉዳይ ላይ ይህን የሚደግፉ ሰዎችን አፈራ። የሀሳብ interest፣ የሀሳብ መገናኘት ማለት ነው። ብልጽግና መሆን ካልሆን ካሁን እኛ በግላችን እኔ አሁን በዚህ ጉዳይ ላይ በጣም ነው እኔ seriously የሚደግፈውና ለዚህ ሞታለሁ እስከ ማለት ድረስ አቋም ይዣለሁ። እኔ ለምንድን ነው ይሄ ለዚህ አገር ጠቃሚ መሆኑን ስለምረዳ ማለት ነው። በሀገር ውስጥ መነቃነቅን ፈጠረ፣ ቁጭት ያለውን ትውልድን ፈጠረ፣ ጉዳዩን የ generation አደረገው። በሀገር አቀፍ በዓለም አቀፍ ጉዳይ ላይ ኤርትራኖች እስኪንጫጩ በዚህም በዚህም ይሄ ሀሳብ እንዲጠፋ፣ ለዚህ ሀሳብ ኢትዮጵያኖች እንዳይተጉ፣ በውስጥ ችግር እንዲያዙ አንዴ በሶማሌ በኩል፣ አንዴ በሶማሊያ በኩል፣ አንዴ በሱዳን በኩል፣ አንዴ በእኛው ጉድ በ TPLF በኩል፣ አንዴ በፋኖ በኩል፣ አንዴ በሸኔ በኩል ያልቆፈሩት ጉድጓድ የለም። ስለዚህ ይሄ ጉዳይ ዓለም አቀፋዊ እንትን እንዲኖረው ተደርጓል ማለት ነው። ይሄ ጉዳይ በዚህ ጉዳይ ላይ really ትልቅ achievement ነው። ብልጽግናን ግን የምንጠይቀው ይህን ጉዳይ የፖለቲካ ጨዋታ ብቻ አድርገህ እንዳትመለስ ነው። Actually ከተመለሰ ጥያቄው ትውልድ ስለሆነ ብልጽግናም ኖረም አልኖረም ከዚህ በኋላ የባህር በር ጉዳይ ወደኋላ እንዳይመለስ ትውልዱ ይዞ ተነስቶታል ማለት ነው። በዚህ ጉዳይ ላይ ይበል የሚያሰኝ ነጥብ ነው ያደረጉት ነገር ማለት ነው።
እንግዲህ ብዙ ነጥቦች ያሉበት መግለጫ ነው። እኛም ምናልባት ያልታዩ ብለን ያሰብናቸውን ጉዳዮች ነቅሰን ለማውጣት ሞክረናል። ወደ ቀጣዩ አጀንዳችን እናምራ። በትግራይ እንግዲህ ከሰሞኑ እንግዲህ ደብረ ጽዮን የሰጡት መግለጫ አለ። ከ100,000 በላይ የሚሆኑ ሰፋሪዎች ከምዕራብ ትግራይ እንዲወጡ ይደረግልን ብለዋል የፌዴራል መንግስቱ። አሁንም እነዚህ ቦታዎች በአማራ ክልል ስር እንዲሆኑ ነው ፍላጎቱ የሚል ነገር አንስቷል። በወዲህ በኩል ደግሞ በአፋር ወሰን አካባቢ ላይ ሁለቱ የTDF አንጃዎች TDF እና ሀራ መሬት ውጊያ ማድረጋቸው ተሰምቷል። የደብረ ጽዮን መግለጫ እንዴት አየው? ስለ ኤርትራን በተመለከተ ጥሩ ግንኙነት አለን የሚል ነገር አንስተዋል እና እንዴት አየው?
መልካም። እኔ ከደብረ ጽዮን መግለጫ በላይ አሁን በጣም አንገብጋቢ የሚሆነው አፋር ላይ የተኮሰው ጉዳይ ነው። የደብረ ጽዮን መግለጫ ምናልባት በይፋ ይህ ዓለም አቀፍ ላይ ሊያስጠይቃቸው የሚችል ከዚህ በፊት በውስጥ የሚወራውን ነገር አሁን በይፋ 100,000 ዜጎች ከወልቃይት እንዲፈናቀሉ ይሄ ethnic cleansing ነው በይፋ የታወጀበት ወልቃይቴዎች ላይ ወይ ኢትዮጵያን ዜጎች ላይ እስከ ዛሬ በማንኛውም እንትን ላይ ምናልባት አንድ ሽፈራ ሽጉጤ ደቡብ ያለ ይመስለኛል። ደቡብ ምስራቅ ጎጃም አረጋችሁ ተብሎ ኢትዮጵያኖች ማለት ነው። ከዛ አካባቢ የአማራ ተወላጆች የተፈናቀሉ በይፋ የተፈናቀሉበት መንገድ ማለት ነው። ከዛ ቀጥሎ የቀጣይ ሁለተኛ 100,000 ሰዎች ዜጎች እንዲፈናቀሉ መግለጫ የተሰጠበትና ethnic cleansing በይፋ የታወጀበት መግለጫ አድርጌ ነው የማየው ይሄ ነገር ማለት ነው። ይሄ ወንጀልም ነው። By the way ይህንን የወልቃይቴዎች የሚሆኑ አገር ወዳድ ኢትዮጵያኖች ይህንን ጉዳይ እንትን አድርጎ ወደ ክስ ማምጣት መቻል አለባቸው። እነዚህ ሰዎች የትግራዋን ቤቶችን ከዚህ በፊት ሲኖሩበት ነበረ። ከዛ የተፈናቀሉ ቤት ውስጥ ሄዶ ገብቶ ከሆነ መውጣት አለበት። የሰው ቤት አይቀማም። ነገር ግን ወልቃይት ሀገሩም ነው። እኔ ሄጄ ትምጄ እኮ ህገ መንግስቱን እኮ ይላል እኮ ራሳቸው ያረቀቁት ማንኛውም ኢትዮጵያ የፈለገበት ቦታ ሄዶ መኖር መብት አለው ይላል። እኔ ሄጄ መኖር አልችልም እንዴትም? ይህንን የመኖር መብትን ሁሉ የገፈፉኩ ማለት ነው። ይሄ ጥሩ መልስ ያለው ለማን ነው? ለአማራ ጥቅም እንታገላለን ለሚሉ ሰዎች TPLF ዛሬ ምን አቋም እንዳለው ሰሞኑን አንድ የሆነ እንትን ሰምቻለሁ መሰለኝ፣ አብረን ብንጣመር እኛ ሁለት አሽከር አንሆንም ነው። ከዚህ በላይ አሽከር እንዴት ትሆናለህ? 100,000 አማራን እኮ ከእንትኑ ከቀዬው አፈናቅልሃለሁ እያለ ካለው ኃይል ጋራ ከሰራ ከዚህ በላይ አሽከርነት ምን አለ ወገን? ምን አለ? ይሄ ወንጀልም ጭምር ነው። ይሄን seriously መታየት ነው ያለበት። ግን ለምንድን ነው TPLF ይሄን ጉዳይ ያመጣው? እንዳው ደብረጽዮን ተሳስቶ የአፍ ወለምታ ይዞት ነው የተናገረው ወይስ schedule ኡ ደርሶ ነው? አሁን እሱን የሚያረጋግጥልን እዚህ የአፋሩ ጦርነት ነው። አፋር ላይ እንግዲህ ከተተኮሰ አፋርን base የሚያደርጉት እነዚህ እኛ የትግራይ የሰላም ኃይሎች ነን ብለው የሚያስቡ ነው አልስማቸው የሰላም ኃይሎች ነን የሚሉ ኃይሎች ናቸው እዛ ያሉት። እነሱ መጥቶ ወደ ትግራይ ገብቶ ቢተኩሱ አጥቂዎች እነሱ ነበሩ ማለት ነው። አሁን አጥቂ TDF ነው ማለት ነው። ስለዚህ TPLF አሁን ጨዋታው መጀመር የሚፈልገው እነዚህ ኃይሎች ላይ ተኩስ በመክፈት ነው ማለት ነው። ለዛ ነው ይህንን ቃልም አውጥቶ የተናገረው። የተናገረበት ምክንያቱ በሱ በኩል ከዚህ በፊትም ተናግረናል። እኔ በደንብ ተነጋገር እንትን አስቀምጫለሁ። የአማራ ኃይሎች ዝም ብሎ ነው እንጂ ከ TPLF ጋር ሆነ እንሰለፋለን። በተደጋጋሚ በ white and black TPLF ኦች እየተናገሩ ያሉት እንደ መናጅሮ ከመጣ ይከተላል፣ ካልፈለገ እንረግጠዋለን ነው። እነሱ care እያደረጉት ያሉ ለሻዕቢያ ነው። እዚህ መግለጫ ላይ ምንድን ነው የሚለው? ፌዴራል መንግስት ቦታችን አስለቅቅልን ብሌ ነው አላስለቀቀልንም። ነገር ግን ከሻዕቢያ ጋር ያለውን ግጡ መልካም ግንኙነት ገብተን የተፈናቀሉ ሰዎች ተመልሰው ድንበር አካባቢ በሰላም እየኖርን ነው የሚል ነገር ነው መጣው ማለት ነው። የሻዕቢያውን እንቀበላለን። ሻዕቢያ ጋር ጥሩ ግንኙነት ካለን ችግር የለብንም። የአማራን ግን ከፈለገ መናጆ የሚሆን ከሆነ ይቀጥላል፣ ካልሆነ እየረገጥ እንሄዳለን የሚል አቋም መያዛቸው ነው የሚያሳዩ። 100,000 አማራ እናፈናቅላለሁ እያልክ ናና አብሬን ተሰለፍ ማለት አብሬ ክሰለፋለሁ ማለት ያው የከዚህ በፊት እነ አዲሱ ለገሰ እነ ተፈራ ዋልዋ ካደረጉ ግንኙነት ከሱም ትንሽ ዝቅ ያለ ይመስለኛል። ይሄ ነገር በይፋ እየተነገረ ያለ ነገር ይሄን ነው ጠቅለል ባለ I think ሰዓታችንም እየሄደ ነው ጊዜ።
አዎ እንግዲህ በስፋት እንግዲህ የደብረ ጽዮን መግለጫም ራሱን በቻለ ሊታይ የሚገቡ ራሳቸውን የቻሉ የተለያዩ አጀንዳዎችን ነው የተናገሩትና ራሱን በቻለ ከሌሎች ጉዳዮች ጋር አያይዘን ማንሳት እንችላለን። የብልጽግናን እንግዲህ ሰሞነኛ መግለጫ ተንተርሰን እንግዲህ ያልተነኩና ያልተነቀሱ ያልታዩ ጉዳዮችን ነቅሰን ለመመልከት ሞክረናል። እንደዚሁም በትግራይ አካባቢ በትግራይ ኃይሎች የእርስ በርስ ተኩስ፣ እንደዚሁም ደብረ ጽዮን ወልቃይትን በተመለከተ ጣል ያደረጓትን አንድ አስተያየት ለመዳሰስ ሞክረናል። አማን እንግዲህ የዛሬውን Insight እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ Insight ዝግጅታችን ይህን ይመስል ነበር። መልካም ቆይታ።